ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ከቤት ሽያጭ ጋር በተያያዘ አንድ አዲስ መረጃ ይዘንላችሁ ቀርበናል። ከዚሁ ጋር በተያያዘም የቤቶች ዋጋ እየቀነሰ መምጣቱን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባና ኦሮሚያ ክልል ወሰን መካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና እግድ አገልግሎት መቋረጡ ተገልጿል። የአዲስ አበባ ከተማ አስተዳደር አካል የነበሩና በአዲስ አበባ ስር የመንግስት አገልግሎት ሲሰጣቸው የነበሩ የመንግስት መስሪያ ቤቶች የቤት ሽያጭ፣ ግዢ፣ ስም ዝውውርና እግድ አገልግሎት ከተቋረጠ በኋላ በአካባቢዎቹ የቤት ግብይት ቆሟል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ፋይል የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ርክክብ ማድረጋቸውም ተሰምቷል። ምንም እንኳን የፋይል ርክክቡ የተከናወነ ቢሆንም የኦሮሚያ ክልል አገልግሎት መስጠት አልጀመረም። ክልሉ ከአዲስ አበባ ከተማ ለተረከባቸው አካባቢዎች መቼ አገልግሎት መስጠት እንደሚጀምርና አገልግሎቱ የት እንደሚሰጥ በውል የታወቀ ነገር አለመኖሩን ተገልጋዮች ተናግረዋል። ወደ ኦሮሚያ ክልል በተካለሉ አካባቢዎች የቤት ግዢና ሽያጭ እንዲሁም እግድ አገልግሎት ፈልገው ወደ ክፍለ ከተማው የሚያቀኑ ተገልጋዮች አገልግሎት ማግኘት ባለመቻላቸው እየተቸገሩ መሆኑን ገልጸዋል። አገልግሎቱን ፈልገው አቃቂ ቃሊቲ ክፍለ ከተማ ከተገኙ ተገልጋዮች መካከል ስማቸው እንዲጠቀስ ያልፈለጉ የባንክ ሰራተኛ ለግል ስራ ከግለሰብ የተበደሩትን ገንዘብ ለመክፈል ቤታቸውን በዋስትና አስይዘው ከሚሰሩበት ባንክ ብድር ለመበደር ቢፈልጉም አገልግሎት በመቋረጡ መቸገራቸውን ጠቁመዋል። አገልግሎቱን ማግኘት ያልቻሉት ቤቱን እንደ ዋስትና አስይዞ ለመበደር በቅድሚያ የቤት እግድ ለባንኩ ማቅረብ ስላለባቸውና የእግድ አገልግሎት በመቋረጡ ነው። አገልግሎት ፈላጊዎች ቀድሞ አገልግሎቱን ሲያገኙ ወደ ነበረበት ክፍለ ከተማ ሲያቀኑ የሚሰጣቸው ምላሽ ወደ ኦሮሚያ ተካልሏል፣ ሄዳችሁ ጠይቁ የሚል መሆኑን የባንክ ሰራተኛው ገልጸዋል። የባንክ ሰራተኛው አክለውም ቦታው ወደ ኦሮሚያ ክልል ቢካለልም የአዲስ አበባ ከተማ ነዋሪነታችሁ ይቀጥላል ከተባለ በኋላ አገልግሎቱ ከአዲስ አበባ መውጣቱ በተገልጋዮች ላይ ቅሬታ እንደፈጠረባቸው ጠቁመዋል። የአዲስ አበባ አካል የነበሩና ወደ ኦሮሚያ ክልል የተካለሉ አካባቢዎች የሚገኙ ነዋሪዎች የአዲስ አበባ ከተማ ነዋሪ ሆነው እንደሚቀጥሉ ከንቲባ አዳነች አቤቤ መግለጻቸው የሚታወስ ነው። ይሁን እንጂ ነዋሪዎቹ አገልግሎት የሚያገኙት በኦሮሚያ ክልል እንደሆነና ከተማ አስተዳደሩ የፋይል ማዛወር ስራ ማከናወኑን መስማታቸው ቅሬታ ፈጥሮባቸዋል። የአዲስ አበባና የኦሮሚያ ክልል ወሰን ጉዳይ አወዛጋቢ የነበረ ጉዳይ ሲሆን የወሰን ማካለል ውሳኔ ከተላለፈን በኋላ በተለይ ከተፎካካሪ ፓርቲዎች ነቀፌታ ገጥሞታል። ከፓርቲዎች በተጨማሪ ወደ ኦሮሚያ ክልል መካለላቸውን በድንገት መስማታቸውን የሚገልጹ ወደ ኦሮሚያ የተካለሉ አካባቢ ነዋሪዎች ውሳኔው የተወሰነው ሳናውቀውና ሳንወያይበት ነው በማለት ቅሬታቸውን ማሰማታቸው አይዘነጋም። መንግስት በበኩሉ የወሰን ማካለሉ ለአዲስ አበባ ከተማና የኦሮሚያ ክልል ወሰን ውዝግብ ዘላቂ መፍትሄ ለመስጠት ታስቦ የተወሰነ ውሳኔ መሆኑን እወቁልኝ ማለቱ የሚታወስ ነው። ውሳኔው የፌዴራል መንግስትን፣ የኦሮሚያ ብሔራዊ ክልልን እና የአዲስ አበባ ከተማ አስተዳደር ቻርተርን መሰረት ያደረገ መሆኑንም መንግስት ገልጿል። በወሰን ማካለሉ ወደ ኦሮሚያ ክልል ከተካለሉ የጋራ መኖሪያ ቤቶች መካከል ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ሲሆን ከኦሮሚያ ክልል ደግሞ የኦሮሚያ ኮንዶሚኒየም ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ተደርጓል። ይህን የወሰን መካለል ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የሚገኙ የመኖሪያ ቤቶች ሽያጭ ዋጋ በእጅጉ መቀነሱ ተሰምቷል። በሌላ ዜና ለጤና ባለሙያዎችና ሰራተኞች የቦታና ፋይናንስ አቅርቦት በማመቻቸት የጋራ መኖሪያ ቤት ለመገንባት እንዲችሉ የሶስትዮሽ የመግባቢያ ስምምነት ተፈረመ። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ፣ የጎጆ ብሪጅ ሃውሲንግ ዋና ስራ አስኪያጅ አቶ አልማው ጋሪና የዳሽን ባንክ ምክትል ዋና ስራ አስፈጻሚ ይህን ዓለም አቅናው ስምምነቱን ተፈራርመዋል። በስምምነቱ መሰረት ለ10,000 የጤና ባለሙያዎችና ሰራተኞች በጎጆ ብሪጂንግ ሃውስ ቦታና በዳሽን ባንክ የፋይናንስ አቅርቦት ተመቻችቶላቸዋል። በዚህም የጋራ ቤት መገንባት እንዲችሉ ይደረጋል ተብሏል። የጤና ባለሙያዎችና ሰራተኞችን በህብረት ስራ ማህበር በማደራጀት በተቀመጠው የህግ አግባብ መሰረት የጋራ መኖሪያ ቤት ገንብቶ ተጠቃሚ ይሆናሉ። የጤና ሚኒስትር ዴኤታ ዶክተር አየለ የጤና ስርዓቱ ምሰሶ የሆኑት የጤና ባለሙያዎች ከሚያነሷቸው ጥያቄዎች አንዱ የመኖሪያ ቤት መሆኑን ገልጸዋል። የባለሙያዎቹን የመኖሪያ ቤት ጥያቄ ለመመለስ የቦታና የገንዘብ አቅርቦትን በማመቻቸት ባለሙያዎቹ በጋራ የመኖሪያ ቤት መገንባት እንዲችሉ ሁለቱ ተቋማት ላመቻቹት እድልም አመስግነዋል። የጤና ባለሙያዎችን በማደራጀት የእድሉ ተጠቃሚ እንዲሆኑ ለማድረግ ሚኒስቴሩ ዝግጁ መሆኑን አረጋግጠዋል። የጎጆ ብሪጅ ሃውሲንግ ዋና ስራ አስኪያጅ አቶ አልማው ጋሪ ጎጆ ብሪጅ ሃውሲንግ የመኖሪያ ቤት ችግርን ለመፍታት ሶስት አማራጮችን ይዞ መቅረቡን ተናግረዋል። ጎጆ ሮዝካ የተሰኘው አማራጭ ቤት ፈላጊዎች ተደራጅተው የጋራ መኖሪያ ቤት ገንብተው በዕጣ የሚያገኙበት መሆኑን ተናግረዋል። የጤና ባለሙያዎችም በዚሁ አማራጭ ቤት ማግኘት እንዲችሉ ይህ ዕድል መመቻቸቱንና የመግባቢያ ስምምነት መፈረሙን አንስተው መኖሪያ ቤቱ ሲጠናቀቅ በፈጀው ወጪ ዕጣ ለደረሳቸው ሰዎች የሚተላለፍ መሆኑን ተናግረዋል። የዳሽን ባንክ ምክትል ዋና ስራ አስፈጻሚ ይህን ዓለም አቅናው ባንኩ የፋይናንስ አቅርቦት ሳይቆራረጥ በተመጣጣኝ ዋጋ በማቅረብ የጤና ባለሙያዎች የመኖሪያ ቤት ለማግኘት እንዲችሉ እገዛ ያደርጋል ብለዋል። የጤና ባለሙያዎችን ማገልገል አገርን ማገዝ መሆኑን ገልጸው ሁለቱም ተቋማት የሚሰጡትን ኃላፊነት ለመወጣት ባንኩ ዝግጁ መሆኑን አረጋግጠዋል። ከሳምንታት በፊት የጋራ መኖሪያ ቤቶች ዕጣ ጋር ተያይዞ በተከሰቱ ችግሮች ምክንያት ዕጣው ውድቅ እንዲሆን ውሳኔ መተላለፉ ይታወሳል። በበርካቶች ዘንድ መነጋገሪያ የሆነውና ውዝግብ ባስከተለው ዕጣ ውስጥ መሳተፍ የነበረባቸው 79 ሺህ የሚሆኑ ተመዝጋቢዎች ቢሆኑም በድብቅ የተዘጋጁ 172 ሺህ ያህል ሰዎች በዕጣ ውድድር ተሳታፊ እንዲሆኑ ተደርጓል ተብሏል። በዚህም 93 ሺህ የሚሆኑ ሰዎች ተገቢ ባልሆነ መንገድ የጋራ መኖሪያ ቤት ለማግኘት በተዘጋጀው ዕጣ ውስጥ መካተታቸው ተገልጿል። ከ15 ዓመታት በላይ ያስቆጠረው ይህ የአዲስ አበባ ከተማ የጋራ ቤቶች ግንባታና ቤቶቹን የማስተላለፍ ሂደት በተለይም ዕጣ አወጣጡ ጋር ተያይዞ ቅሬታዎች፣ ወቀሳዎችና ሐሜቶች ነፃ ሆኖ አያውቅም። የቤቶቹ ግንባታ ጥራት፣ ግንባታቸውና መሰረተ ልማቶቻቸው ያለመሟላት በየጊዜው የሚነሳ ጉዳይ ቢሆንም በቤት ችግር እየተንገላታ እድሉ ይደርሰኛል ብሎ የሚጠብቀው ነዋሪ ዋነኛው ቅሬታ ግን ቤቶቹን የማስተላለፍ ሂደቱ ወይም እጣው ሆኖ ቆይቷል። ከዚህ በፊት በነበሩት ሂደቶች ምዝገባ ውስጥ ያልተካተቱ ሰዎች በባለስልጣናት ትዕዛዝ ቤቶቹ እንዲሰጣቸው ሲደረግ መቆየቱን ዘወትር የሚቀርብ ቅሬታ ነው። በግንባታ ዕቃዎች መወደድ ምክንያትና ግንባታዎችን ለማከናወን ባጋጠመ የገንዘብ ችግር ምክንያት በሚፈለገው መጠንና ፍጥነት መከናወን ያልቻለው የጋራ ቤቶች ግንባታ በርካቶች ተስፋ እንዲቆርጡ አድርጓል። በዚህ መካከል የከተማው አስተዳደር ተጠናቀዋል ያላቸውን ከ25 ሺህ በላይ ቤቶችን ይፋዊ በሆነ ሂደት ለተመዝጋቢዎች ሊያስተላልፍ መሆኑን አሳውቆ ነበር። ይህም በቤት ችግር በእጅጉ እየተፈተነ ላለው የከተማው ነዋሪ አንዳች ተስፋን አጭሮ በጉጉት እንዲጠብቁ አድርጓል። አርብ ሐምሌ 1 2014 ዓ.ም ለ20/80 እና ለ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች እጣው በወጣበት ወቅት ከንቲባዋ አዳነች አቤቤ እንደተናገሩት የከተማው አስተዳደር እጣው በሚወጣበት ሂደት ከአድሎ ነፃ እንዲሆን የሚያደርግ የቴክኖሎጂ ስርዓት መዘርጋቱን ተናግረው ነበር። ነገር ግን ከንቲባዋ እንዳሉት ሳይሆን የዕጣ ማውጣት ሂደት ችግር እንደነበረበት ቅሬታ መቅረብ የጀመረው ብዙም ሳይቆይ ነው። አስተዳደሩም ጥቆማዎች መድረሳቸውን ተከትሎ በአስቸኳይ የማጣራት ስራ እንዲካሄድ ተደርጎ የዕጣ ማውጣት ሂደቱ ተአማኒነት የሌለው ስለነበር ሙሉ በሙሉ ውድቅ እንዲሆን ወስኗል። እንግዲህ ተመልካቾቻችን ለዛሬ በተለይ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይትን በተመለከተ ያቀረብንላችሁ ሀሳብ ይህንን ይመስላል። በእነዚህ አካባቢዎች የቤቶች ዋጋም ዝቅ ማለቱን ተመልክተናል። በተጨማሪም ለሕክምና ባለሙያዎች የጋራ ቤቶች ሊገነቡ ስለመሆናቸው መረጃውን አሳውቀናችኋል። እነዚህንና ሌሎች መሰል የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe ያድርጉ። ቸር እንሰንብት።